በስልጤ ዞን በሳንኩራ ወረዳ በተለያዩ ቀበሌያት ያሉ አርሶ አደሮች ለደቡብ ሬዲዮ ቴሌቪዥን ድርጅት እንደገለጹት በእጃቸው ያለውን ለም መሬት ካለው የውሃ አማራጮች ጋር ማጣመር መቻላቸው በሕይወታቸው ላይ ተጨባጭ ለውጥ መምጣቱን ይናገራሉ።
ያው በቆሎም በአይነት ተክለናል፣ ቦሎቄም ዘርተናል። በአመት ሶስቴ ይመርታል።
ድሮ እህል የምንገዛውን ትተን አሁን ለገበያ አቅርበን እየሸጣን ነው። ቤተሰቡ ችለን ማለት ነው። ለቸገረው ሁሉ እየሰጣን፣ አገዳ እየሸጥ፣ በሬ እየበላ በጣም ነው ለውጥ አመጣ ነው።
አራቱን ወር በመስኖ እናሳለፋለን። ስድስቱን ወር በዋና አዝመራ እያሳለፍን ነው።
እንደ አርሶ አደሮቹ ገለጻ ያላቸውን ሀብት መለየትና በአግባቡ መጠቀም መቻላቸው ከድህነት ፈጥኖ መውጣት ያን ያህል ከባድ አይደለም ባይ ናቸው።
አበባ ማየታችን፣ ይሄን አገዳ ለከብቶቻችን ማቅረብ አንድ ለውጥ ነው። ልጆቻችን አገዳው በልቶ፣ እሸቱን በልቶ፣ እሸቱን አይቶ ማስደሰታቸው ደስ የሚላቸውን አንድ ለውጥ ነው።
እኛ የሰራነውን ስሩ፣ የዘራነውን ዝሩ። ለውጥ የሚመጣው በመስራት ነው፣ በመዝራት ነው። በአመት ሁለት ጊዜ ሶስት ጊዜ በመስራት ነው።
ሳንኩራ ወረዳ አለም ገበያ እንወስዳለን፣ ቦኖሻ ገበያ እንወስዳለን፣ አላባ እንወስዳለን። እንደ አጋጣሚ ደግሞ አየር አለ ከተባለ በሸኖ የሚባል ገበያም እንወስዳለን፣ አላባ ውስጥ ማለት ነው።
በረግዲና ቆሬ ቀበሌ ያገኘነው የልማት ጣቢያ ሰራተኛ ነጅመዲን ፋሪስ የአርሶ አደሮቹን ሀሳብ ያጠናክራል።
በተለምዶ የሚሰራቸውን ከዛ አውጥተን ወደ ማዘመኑ እየሄድንበት ያለንበት ሁኔታ አለ። መስኖ ከመጥበው የተለወጡ ሞተር የገዙ አሉ። ሌላ ስራ የፈጠሩ አሉ ለልጆቻቸው። አብዛኛው ሰው ምግብ ዋስትና ያላረጋገጠ ሰው ነበር። የዚህ አካባቢ ሰው የሴፍትኔት ተጠቃሚዎችም ነበሩበት በዚህ መንደር። ከዛ ተላቆ ራሱን ችሎ የራሱን ስራ እየሰሩ ያሉበት ሁኔታ አለ።
የወረዳው የግብርና ጽሕፈት ቤት ምክትል ኃላፊ አቶ ጌታሞ መሐመድ በሰጡት ሀሳብ
330 ምናምን ሄክታሩን harvest አድርገናል። ለገበያም ጭምር እያቀረብን ነው። አርሶ አደሩ አሁን ባለው ደረጃ የአንደኛ ዙር መስኖ ዙሪያ ባሉ ቀበሌዎችም እዚህ አስፋልትም ጭምር መኪና ሲያልፍ አስቁመው መኪና እየሸጡ ያሉበት ሁኔታ አለ። 591.75 ሄክታር አልምተናል።
በዚህም የተለያዩ የቴክኖሎጂና የግብአት ድጋፎችን እያደረጉ መሆኑን ጠቅሰው በቀጣይም ድጋፉ ተጠናክሮ ይቀጥላል ብለዋል።
መስኖ አውታሮችንም ጭምር የማስፋፋት፣ ባለሙያውን አርሶ አደሩንም ጭምር በክህሎት የመደገፍ ነገር እየሰራ ነው። ነዳጅ እንደ ሀገርም ጭምር ውድ ነው። ያን ደግሞ በማህበራት ለተደራጁ ማህበራትም ጭምር እኛ ከማደያ ጋር ተነጋግረን ደብዳቤ ጽፈን አሁን ወራቤ ስንቢጣ ላይ፣ ጅጅቢ ሶሳያቱ ላይ ነዳጅ ቅድሚያ ለእነኛ ማህበራት ተሰጥቶ እዛ የሚያለሙበት ሁኔታ አለ። ቀጣይም ጭምር ያን የጄኔሬተር access ማመቻቸት ነው፣ ለማመቻቸት ያው ወስደን እየሰራን ያለንበት ሁኔታ አለ።